ሀሎ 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 ቤተሰብ እንዴት ናችሁ? በያላችሁ ሰላማችሁ ይብዛ። እንዴት ናችሁ? አለን አለን በእኛ በኩል እንግዲህ ዛሬም እንደተለመደው በአዲስ ሀሳብና ጉዳይ ተመልሻለሁ። እንግዲህ እንደሚታወቀው ሩታና አብርሽ ብዙ ብዙ ነገር እንደተዳረሱ ብዙ መረጃ ሳቀብላችሁ ቆይቻለሁ። ነገር ግን አሁንም የከፋ ነገር ላይ እንደደረሱ ነው እንግዲህ እየታየ ያለው። እንግዲህ ጋሽዬ የአብርሽ አባትም መቶ ለማስታረቅ ብዙ እየለፋ እየጣረ ነው። ነገር ግን በተለይ የሩታ ቤተሰቦች ወንድሞቿ ብዙ ነገር እያበላሹ ያሉ ይመስላሉ። ቤት ድረስ በመምጣት እቃ መውሰድ ያለ መካፈል አለባት የሚል ነገር ነው እያሉ ያሉት። ነገር ግን አብርሽ በፍጹም በፍጹም እቃ ሊከፈል አይችልም። እኔ ግን ሻንጣን ይዤ ከቤት እወጣለሁኝ፣ ቤቱ የሷ ነው እያለ ነው። ነገር ግን የሩታ ወንድሞች አነጋገራቸውም ትንሽ ያልሆነ ነገር ነው እየተናገሩ ያሉት፣ ወጠጤ ምናምን አይነት ነገር ነው እያሉ ያሉት። ነገር ግን ተገቢ አይደለም። የሚናገሩት ነገር በጣም አሳፋሪ ነገር ነው ማለት ይቻላል። የእሱ አባት ግን በጣም ጨዋ ነው። ነገር ግን ልጆቹ አብርሽን ነው ተወቃሽ እያደረጉ ያሉት። እሱም ግን ከአቅሙ በላይ የሆነበት ነገር ይመስላል። የእነሱ መከራከሪያ ነጥባቸው እየሆነ ያለው ልጅ አለው ነው የሚሉት። ነገር ግን እሱ በፍጹም በፍጹም አንዳንድ ጊዜ የሚዲያ ሰው public figure ሲሆን አንዳንድ ጊዜ አስቸጋሪ ያልሆነ ነገር ሆነ እየተባለ ስለሚወራበት ሊሆን ይችላል። እሱ ግን በፍጹም እንዲህ አይነት ነገር የለኝም፣ በፍጹም በፍጹም አይደለም፣ የሆነ ልጅ ነው እንዴት እያወራብኝ እያለ ነው ያለው። ነገር ግን እሷ ሩታም ከእሱ ጋር የመቀጠል ፍላጎት ያላት አይመስልም። ነገሮችን የምትወስነው ለልጆቹ ብላ ይመስላል። ነገር ግን ይሄ ግን ተገቢ ነው ብዬ አላስብም። ብዙ ነገር ሄደዋል፣ ብዙ ነገር ብዙ ርቀት ሄደዋል። የሚሆን ነገር አይመስልም። ለማንኛውም ቤተሰቦች በያላችሁ በሰላማችሁ ብዙ ትበል። የሌላ ጊዜ በሌላ ጊዜ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።
ምን ችግር ተፈጥሯል?
ያው ጋሼ ጎረምሶች ይዛ መታ ቤት ልታስዘርፈኝ ነው። ያው
አረ እንደዛ አይደለም ጋሼ።
ምን ችግር ተፈጥሮ ነው?
እኛ የሩታ ቤተሰቦች እና እዚህ ድረስ መተን ነበረ።
እሺ።
ያው በክብር መተን በስትክክል ልናወራው ፈልገን ነበር። ይቅርታ እንትንም ካልን ግን ልጁ I think የሚሰማው ነገር የለም። ብዙ ወሬ እየተወራበትም ነው ምናምን ያስተካክላሉ ብለን ለሁለት ተናቸውም ነበር።
ጋሼ ያለ ፍቃድ ነው ቤት የገቡት። ያለ
እስከዚህ ድረስ ደርሳችኋል ማለት ነው እናንተ።
ጋሼ ያለ ፍቃድ ነው ቤት የገቡት ማለት ነው። ደውለውልኝ የነገረችኝ ነገር የለም። እንደ ድንገት ገብተው እቃ ይዘን እንወጣለን ይሄ ምናምን ነገር ምናምን ብለው የሩታ ንብረት ይዘን እንወጣለን ምናምን ነገር አሉ።
አይደለም ለምን እንደዚህ አይነት መንገድ
እስኪ አሁን ምንድን ነው የተፈጠረው? እስኪ አውራኝ ንገረኝ እስኪ።
ጋሼ ይኸውልህ እኛ በክብር ነው ከዚህ በፊት መጥተው ቤት ድረስ በጥብጠው ምናምን ያው የቤት ክብር ያውቃሉ እናትና አባት ነው። ብዙ ነገር ፈጥረው ነው የሄዱት። ለሁለት ለሶስት ነው I think አንድም ጓደኛቸው ነው። በስትክክል ሸኘናቸው አክብረን። ለጸብም ያን ያክል እንትን አላልንም ነበር። አሁን መጣን እንግዲህ ንብረቴን እፈልጋለሁ ብላ ነው ይዘናት የመጣ። እንዲስተካከልም ብለን ለብቻቸው ትተናቸው ነበር እኛ ጣልቃ ሳንገባ ጋር ግን ጭራሽ እያበላሹት ነው። የዕቃቃ ጨዋታ መሆን የለበትም ህይወት ነው። ስለዚህ አሁን እየተስማሙ ስላልሆነ እሱም ብዙ ነገር እያበላሽ ጋሼ ባይገርሙ ልጅ አለው፣ ከሌላ ሰው ልጅ አለው።
እርግጠኛ ሳትሆን አታውራ። የአንተ ልጅ ስለማታውቀው ጉዳይ ነው የምታወራው።
ከዚህ በላይ ምን ማረጋገጫ አለ?
ጋሼ ስለማያውቀው ጉዳይ ነው እያወራ
እናንተ አሁን አመጣጣችሁ ማለት ነው አመጣጣችሁ ብቻ በቃ ለምን ግልጽና ግልጽ አድርገህ አውራኝ። አመጣጣችሁ ለምንድን ነው?
ጋሼ ይኸውልህ ንብረቷን ይዛ እንድትወጣ።
ንብረት ክፍፍልም እስከዚህ ደርሷል። ንብረት ክፍፍል ቦታ ኧረ እናንተ ልጆች ምን እንደምታደርጉ ገብቷችኋል። ግን ምን እያደረጋችሁ እንደሆነ ግን ገብቷችኋል።
ውሳኔውን ለሁለቱ ትተን ነበር።
ቶ ልጄ በቃ እሺ ቶ አሁን ቁጭ እንጫወት።
እኛ ሌላ ነገር አልፈለግንም።
ቁጭ ብለን እናውራ። በቃ ቁጭ ብለን እናውራ።
ጋሼ ምንም እኮ እነዚህ ሊበጠብጡ
እኛም ለዛ ነበር የመጣው።
ቆይ አንተ በቃ ቶ እኔ ነገሩ በቃ እኔ ደርሼበታለሁ።
ሊበጠብጡ
ስለማንኛውም ነገር ይሁን አሁን ቁጭ ብለን እናውራ ነው የምላችሁ ልጆቼ። በቃ ይሄ ቀላል ነው።
ቀላል ነው። እስከዚህ ከተደረሰ ቀላል ነው። ማንኛውም ይስተካከላል። ቀላል ነው። እንደ እስከዚህ ድረስ እናንተ ቤት መጥታችሁ ይሄን ከማድረጋችሁ እንደ ጥሩ አይደለም። እንዲህ አይደለም እኮ፣ በእንደዚህ አይነት አይደለም አመጣጣችሁን። አሁን እኮ እኔ ከዛ ስማ እንዲህ ነው እየተጫወቱ ነው። ግርግር ስሰማ ደነገጥኩኝ። ሳይ ሲቆማችሁ ትደራደራላችሁ። እንዲህ አይደለም።
ጋሼ፣ እነሱ እኮ ለማስተካከል ለማስታረቅ አይደለም የመጡት፣ ይባስ ለማለያየት ነው የመጡት።
ለምን ሌላ ነገር ታበላሻለህ?
የማለያየት ቦታ እንደርስበታለን። አሁን አብርሃም
ለማለያየት እኮ ነው የመጡት። ለሰላም ቢመጡ እኮ ጥሩ ነበር።
በቃ አብርሃም፣ ቁጭ ብለን እናወራላቸው አይደል? ትልቅ ሰው ይሻላል።
እሺ እንበል በቃ አቡሻ ቁጭ እንበል።
ኑ።